በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
ጤና ይስጥልን የሞልቲ ሚዲያ ተከታታዮች፣ ከሁሉ አስቀድሜ ዓለምን እያስጨነቀ ካለው የኮሮና ቫይረስ ሁላችንንም ይጠብቀን እላለሁ። ለሚዲያው አዲስ ለሆናችሁ በዚህ ሚዲያ የተለያዩ አዝናኝና አስተማሪ ፕሮግራሞች ይቀርባሉ። ይዘታቸውም የተለያዩ ግጥሞችና አጫጭር መጣጥፎች፣ ማህበራዊና ፖለቲካዊ ጉዳዮች፣ እነዚህን ጉዳዮችና ሌሎችም ጉዳዮች እያነሳን እንወያያለን፣ እንማማራለን፣ በሚያዝናኑትም ደግሞ ፈታ እንላለን ማለት ነው። ከዚህ በተጨማሪ ደግሞ ህይወትን ቀለል ሊያደርጉ የሚችሉ ድርጊቶችን ወይም መገልገያ መሳሪያዎችን እናስተዋውቃለን። አጫጭር ስልጠናዎችን ለምሳሌ video editing እና አኒሜሽን፣ የተለያዩ አካባቢዎችንና ድንቅ ድንቅ የሆኑ ስራዎችን ለየት አድርገን እናቀርባለን። እንዲሁም አዳዲስ አጠር ያሉ ዜናዎችንም እናቀርባለን። እነዚህን የፕሮግራም ይዘቶች ከወደዷቸው subscribe ያድርጉ፣ የደውሏንም ምልክት ይጫኑ። አዳዲስ ነገሮችን ስናወጣ አያመልጣችሁ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ፣ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩን ዘጋና። ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ፣ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩን ዘጋና።